በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥር 26 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። በጻድቁ ንጉሥ በቴዎዶሲዎስ ዘመነ መንግስት 49ኙ አረጋውያን መነኮሳት ሰማዕታት አረፉ። ከእነርሱም ጋር የንጉሱ መልእክተኛ ከልጁ ጋር አብሮ ሰማዕት ሆነ። ሁለተኛ ቅድስት አንስጣስያ በዓለ ዕረፍቷ ነው። 49ኙ አረጋውያን ሰማዕታት። የጻድቁ ንጉሥ አርቃዲዎስ ልጅ የሆነው ጻድቁ ንጉሥ ቴዎዶሲዎስ ልጅ አልነበረውምና ስለዚህም ጉዳይ በአስቄጥስ ገዳም ወደሚኖሩ አረጋውያን መነኮሳት እንዲጸልዩለት ልጅ እንዲወልድ መልእክት ላከ። ከአረጋውያን መነኮሳትም ውስጥ አንዱ ቢስዱራ የሚባለው ጻድቅ ከአንተ በኋላ ከሚነግሱ መናፍቃን ጋር አንድ እንዳይሆን እግዚአብሔር ልጅ ይስጥ ዘንድ አልወድም፣ እግዚአብሔር ልጅ ይሰጥ ዘንድ አልወድም የሚል መልስ ለንጉሱ ጻፈለት። ንጉሱ ቴዎዶስም ፈቃደ እግዚአብሔርን በማወቁ ደስ ብሎት ልቡን አሳረፈ። ዳግመኛም ክፉ ሰዎች ሌላ ሚስት አግብቶ ከእርሱ በኋላ በዙፋኑ የሚቀመጥ ወንድ ልጅ እንዲወልድ መከሩት። ነገር ግን ንጉሱ ቴዎዶሲዎስ በአስቄጥስ ገዳም ከሚኖሩ ከአረጋውያን ምክር ሌላ ምንም ምን ማድረግ አልችልም አላቸው። ስለዚህም አረጋውያንን ይጠይቅ ዘንድ ንጉሱ መልእክተኛውን ላከ። ይኸውም መልእክተኛ ወንድ ልጅ ነበረውና ከመነኮሳቱ በረከት ይቀበል ዘንድ አብሮት ወደ አስቄጥስ ገዳም ሄደ። መልእክተኛውም ልጁን ይዞ አስቄጥስ ገዳም ቢደርስ አባ ቢስዱራ በሞት አርፎ ነበር። ነገር ግን አረጋውያን መነኮሳቱ የንጉሱን መልእክት ካነበቡ በኋላ መልእክቱን ይዘው የአባ ቢስዱራ ስጋ ወዳለበት በመሄድ አባት ሆይ፣ እነሆ የንጉሱ መልእክት ወደ እኛ ደረሰች፣ ምን እንደምንመልስለት አናውቅም አሉት። በዚያም ጊዜ አረጋዊ አባ ቢስዱራ ተነስቶ እግዚአብሔር ልጅን ሊሰጥህ አልፈቀደም አላልኩህምን አለ በሉት አላቸው። ዳግመኛም ንጉሥ ከአላውያን ጋር አንድ ሆኖ እንዳይረክስ ሌሎች ሴቶችን ቢያገባ ልጅን አይሰጠውም ብሏቸው ተመልሶ ተኛ። አረጋዊኑ መነኮሳትም ይህንን የአባ ቢስዱራ መልእክት በክርታስ ጽፈው ለንጉሱ መልእክተኛ ሰጡት። እርሱ መልእክተኛውን ይዞ ሊመለስ ሲል አረማውያን የሆኑ የበርበር ሰዎች ወደ ገዳሙ መጡ። አባ ዮሐንስ የተባለውም ታላቅ አባት እነሆ የበርበር ሰዎች ይገድሉት ዘንድ መጥተዋልና ሰማዕት መሆን የሚሻ ከኔ ጋር ይምጣ፣ የሚፈራ ግን ወደ ግንብ ሂዶ ይሰወር ይደበቅ አለ። የሸሹም አሉ። ነገር ግን ከአባ ዮሐንስ ጋር ለሞት ተሰልፎ የጠበቁ 49 አረጋውያን መነኮሳት ቀሩ። የመልእክተኛውም ልጅ ከጎዳናው ዘወር ባለ ጊዜ በመነኮሳቱ ላይ ረቂቃን መላእክት የክብር አክሊል ሲያኖሩ በግልጽ ተመለከተ። የዚያም ልጅ ስሙ ዲያስ ነው። ልጁም ለአባቱ እነሆ በአረጋውያን ራሶች ላይ አክሊላት ሲያኖሩ ቅዱሳን መላእክት አያለሁና እኔም እንደነርሱ አክሊል ለመቀበል እሄዳለሁ አለው። አባቱም ልጄ ሆይ እኔም ካንተ ጋር እሄዳለሁ አለው። በዚያን ጊዜ 49ኙ አረጋውያን መነኮሳት ለበርበሮች ተገልጦላቸውና አረማውያን ገደሏቸው። የምስክርነት አክሊልንም ተቀናጁ። አረማውያንም መነኮሳትን ከገደሉና ከሄዱ በኋላ ተሰውረው የነበሩ መነኮሳት ወጥተው የሰማዕቱን ስጋቸውን ሰበሰቡ። ገንዘውም በበዓት ውስጥ አኖሯቸው። ፍዩም ከሚባል ሀገር የሆኑ ሰዎች ከአረማውያን መነኮሳት ጋር ሰማዕት ሆነው የመልእክተኛውን ልጅ የቅዱስ ዲያስን ስጋ ሰርቀው ወደ ሀገራቸው ወሰዱት። ነገር ግን የታዘዘ መልአክ ነጥቆ ወስዶ መልሶ ከአባቱ ጋር አኖረው። መነኮሳቱም የዲያስን ስጋ ከአባቱ ለመለየት ብዙ ጊዜ ሞክረው ነበር። ነገር ግን አልተቻለም። ማታ በለያቸው ጊዜ ጠዋት አንድ ላይ ሆነው ያገኟቸዋል። ከዕለታት በአንደኛው ቀን ከስጋቸው እኛ በሕይወት ሳለን ሳንለያይ እርስ በርሳችን አንለያይምና በጌታችን በኢየሱስ ክርስቶስ ዘንድም አልተለያየንምና እናንተ ለምን ተለያዩናላችሁ የሚል ድምፅ ተሰማ። ከዚያም ቀን ወዲህ ሊለያዩአቸው ያሰበ የለም። አረማውያንም የአስቄጥስን ገዳም ባጠፉ ጊዜ ቅዱሳን ሰማዕታት ስጋቸውን አፍልሰው ወስደው በከበረ በአባ መቃርስ ቤተክርስቲያን ጎን አኖሯቸው። የመቃብር ቦታውም ሰሩላቸው። በላዩም በሊቀ ጳጳሳት ቴዎዳሲዮስ ዘመን በስማቸው ቤተክርስቲያን ሰሩላቸው። ሊቀ ጳጳሳት አባ ቢንያምን ወደ አስቄጥስ ገዳም በመጣ ጊዜ የካቲት 5 ቀን በዓላቸውን አከበረላቸው። ይኸው ስጋቸው የተገለጠበት ዕለት ነው። ቤተ ክርስቲያናቸውም እስከ ዛሬ ድረስ አለች። በቅብጥ ቋንቋ ብህም ብሲት በመባል ትታወቃለች። ይኸውም 49 ማለት ነው። የሰማዕታቱ ረድኤት በረከት በሁላችን ላይ እጥፍ ድርብ ሆኖ ይደርብን። በዚህ ዕለት የምታሰበው እናታችን ቅድስት አንስጣስያ። ይህች ቅድስት ከቁስጥንጥንያ ታላላቅ ወገኖች የአንዱ ልጅ ናት። በመልኳም እጅግ ያማረች ናትና ንጉሱ ብስጥያኖስ ሊያገባትና ንግስት ሊያደርጋት ፈለገ።
እርሷ ግን ይህንን አልወደደችም። የንጉሱ ሚስት በሕይወት ነበረች። አትናስያም ንጉሱ ሊያገባት እንደፈለጋት ለንግስት ሚስቱ ነገረቻት። ንግስቲቱም አትናስያም ከተማከሩ በኋላ አትናስያም በድብቅ በመርከብ አሳፍራ ወደ ግብፅ ሀገር ላከቻት። ከእስክንድሪያ ውጭ ገዳም አሰራችላት። ቅድስት አትናስያም ንግስቲቱን ባሰራችላት ገዳም በተጋድሎ ኖረች። ገዳሙን በስሟ ተጠራ። ከዚያ በኋላ ንጉሱ ቅድስት አትናስያን በግብፅ ሀገር እንዳለች በሰማ ጊዜ ፈልገው እንዲያመጡለት መልእክተኞችን ላከ። እርሷም ይህን ነገር ተረድታ የወንድ ልብስ ለብሳ መስፍንን መሰለች። ወደ አስቄጥስ ገዳም በመግባት ለአባ ዳንኤል ምስጢሯን ሁሉ ነገረችው። እርሱም ወስዶ በዋሻ ውስጥ ለብቻዋ አኖራት። እርሷም ሴት እንደሆነች ማንም አላወቀም። 40 ዓመት በአስቄጥስ ገዳም ሲኖር ከቅጠል በቀር ተመግቦ የማያውቅ ይህን ገዳም የአስቄጥስን አባ ዳንኤል ምስጢራቸው የተሰወረው የብዙ ቅዱሳን ተጋድሎ እርሱ ግን ያውቅ ነበር። አንድ ቀን አባ ዳንኤል በሌሊት በበረሃ ውስጥ በጨረቃ ብርሃን ሲጓዝ በተራራ ላይ ተቀምጣ ጠጉሯ መላ ሰውነቷ የሸፈናት በዚያ በረሃ ስትኖር በተሰነጠቀ አለት ውስጥ 38 ዓመታት ብቻዋን ማንም ሳያት የኖረች ጻድቅ እናት አግኝቶ ምስጢሯን ሁሉ ነግረዋለች። እርሷም ቅድስት ዓመተ ክርስቶስ ናት። አባ ዳንኤል 38 ዓመት ሙሉ በዚህ በረሃ ምን ሰው ሳታይ የኖረችበትን ተጋድሏን በዝርዝር ነግራቸዋለች። እርሳቸውም ወደ ገዳማቸው ተመልሰው ለአበምኔትና ለመነኮሳቱ ታሪኳን በመንገር ልብስ ይዘውላት ቢመጡ አርፋ አግኝተዋታል። አባ ዳንኤል አሁንም የዚችን የቅድስት አትናስያ ምስጢሯን ለማንም ሳይናገር ደብቆላት ኖረ። በየሳምንቱ የእንስራ ውሃ ቀድቶ ካለችበት ዋሻ ደጃፍ ላይ እንዲያኖረው አንዱን ደግ አረጋዊ መደበላት። ያም ደግሞ ደግ ሽማግሌ ታሪኳን አያውቅም። ቅድስት አትናስያም በዚህ አባ ዳንኤል በሰጣት ዋሻ ውስጥ 28 ዓመታት በታላቅ ተጋድሎ ኖረች። ውሃ ሲቀዳላት የነበረው ያ ሽማግሌ በሞት ባረፈ ጊዜ ውሃ እንዲቀዳላት አባ ዳንኤል ሌላ ሰው መደበላት። ቅድስት አትናስያም ገል የሸክላ ስባሪ ላይ ሀሳቧን እየጻፈች ደጃፏ ላይ ታኖር ነበር። በአንዲት ዕለትም ረዳቷ የጻፈችውን ወስዶ ለአባ ዳንኤል በሰጠው ጊዜ አባ ዳንኤል አለቀሰና ልጄ ሆይ ተነስ፣ የዚያን ሰው ስጋ ሄደን እንቅበር፣ እርሱ ከዚህ ዓለም ተለይቷልና አለው። ሁለቱም ተያይዘው ወደ በዓቷ ሄደው ከእርሷ ተባረኩ። እርሷም አባ ዳንኤልን አባቴ ሆይ ስለ እግዚአብሔር ብለህ በላይ ላይ ካለው በቀር በሌላ ልብስ እንዳትገንዘኝ ብላ ለመነችው። ወዲያውም ጸሎቷን ካደረገች በኋላ በምድር ላይ ተቀምጣ አረፈች። አባ ዳንኤልና ረድ የነበረው መነኮስም በላይዋ አልቅሰው ሊገንዟ ሲሉ ረድኡ ወደ እርሷ ቀርቦ ቢያያት እንደ ቅጠል ደርቀው የቅድስት አትናስያን ጡቶች ተመለከተ። በተጋድሎ ብዛት እንዲህ ሆነዋልና። አባ ዳንኤልም አይቶ በማድነቅ ዝም አለ። እርሷም በክብር ከቀበሯትና ወደ በዓታቸው ከተመለሱ በኋላ ያ ረድ በአባ ዳንኤል እግር ስር ወድቆ ስለ እግዚአብሔር ብለህ የዚችን ቅድስት ገድሏን ንገረኝ አለው። አባ ዳንኤልም ቅድስት አትናስያ ከቁስጥንጥንያ ታላላቅ የመነኮሳት የመንግስታት ወገን እንደሆነችና ስለ ክርስቶስ ፍቅር ብላ የዚህን ዓለም ክብር ንቃ እንደተወች በዚያን ገዳም በዋሻ ውስጥ ለብቻዋ ወንድ መስላ በመኖር ለ28 ዓመታት በታላቅ ተጋድሎ እንደኖረች ነገረው። ቅድስት አንስጣስያ ረድኤት በረከቷ ይደርብን፣ በጸሎቷም ይማረን። ዘአቅረብኩ ማሕሌተ ዘኪርያ ይላፈ ምለተ ጸምዱከ ዘልፈ ለላ አነብብ ተወከ ዘንዴቴ መጽሐፈ እንተረሰከ እግዚኦ ጸሪቀ መበለት ኩፈ እምእለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ጻድቃን ደናግል አዲዮ መነኮሳት ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንቦ ዘጻት ለዘጻፈ ኩታት ለዛኑሮ ትርጉም ብልሳን አዲስ ወለዘሰማ ቃለ መንፈስ አራቂ ዘኩሉም ባይ ስቡረ ይመሐረነ ኢየሱስ ክርስቶስ፣ ስቡረ ይመሐረነ ኢየሱስ ክርስቶስ፣ ስቡረ ይመሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም እስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ።